የቴክኖሎጂ መንገዶች ሁሉ ወደ ዲጂታል ያመራሉ። ዓለም በቴክኖሎጂውና በኢንተርኔት አማካኝነት እጅጉን እየተራቀቀች በምትገኝበት ጊዜ ነገሮች ሁሉ በዲጂታል ማዕቀፍ ውስጥ ያድራሉ። በጣም የተራቀቀ ሳይንስና ቴክኖሎጂን በመጠቀም በእውነታው ዓለም ያለን አካል፣ ስርዓት ወይም ሂደት ምናባዊ ሞዴል መፍጠርን የሚያካትት ቴክኖሎጂ ነው። ዲጂታል መንትያ የአንድ በአካል ያለ ቁስ ምናባዊ ሞዴል ወይም አምሳያ ሲሆን በዓለማችን ወደፊት የሚከሰቱ ምናባዊ ፍጡራን እንደሚሆኑም ይጠበቃል። ዲጂታል ገበያ፣ ዲጂታል አክሲዮን፣ ዲጂታል ኢኮኖሚ፣ ዲጂታል ስዕል፣ ዲጂታል መረጃ፣ ዲጂታል ካርታ እያለ እስከ ዲጂታል መንትያ ይዘልቃል። የዲጂታል ቴክኖሎጂ በፊት የነበረውን መስመራዊ ወይም analog ወደ ቁጥራዊ ወይም digit የለወጠ ቴክኖሎጂ ነው። ይህንን ቴክኖሎጂ የሚረዳ ማህበረሰብ digital literate society ይሉታል። ጉዳዩ ጠቅለል ሲልም digital literacy ወይም ዲጂታል እውቀት ይሆናል። የዲጂታል ቴክኖሎጂና እውቀት ወይም literacy ወይም የዲጂታል literacy ምንነት፣ አይነቶች፣ መርሆዎችና ባህሪያት ተዳስሰዋል።
የዲጂታል ቴክኖሎጂ እንግዲህ ከማውራታችን በፊት ሁለት መቼም ዲጂታል ሲባል analog ይባላልና ሁለቱን አነጻጽረን ብናነሳ የበለጠ ግልጽ ይሆናል። ከዛ ነገሮችን ስናብራራ የበለጠ ግልጽ ይሆናል። ስለዚህ ዲጂታልና analog ምን ማለት ነው? ሁለቱም እንግዲህ የምንድን ነው የኤሌክትሮኒክስ device ኦች ወይም እቃዎች ናቸው። ስለዚህ ዲጂታል ቴክኖሎጂ፣ analog ቴክኖሎጂ ብንል የምንጠቀምበት የኤሌክትሮኒክስ device ላይ ነው። ስለዚህ ማንኛውም electronics device input አለው፣ output አለው። Input supply አለ። Output ኡ ደግሞ ለምሳሌ ድምጽ ሊሆን ይችላል ወይ ቪዲዮ ሊሆን ይችላል፣ የተለያዩ ነገሮች ማለት ነው። Analog ቴክኖሎጂ በምንልበት ሰዓት ላይ process የሚያደርጉት እነዚህ ይሄ wave ነገሮች ናቸው። Continuous የሆኑ wave ናቸው እዛ ጋር process የሚያደርገው ማለት ነው። ወደ ዲጂታል የምትመጣ ከሆነ ግን 0 እና 1 እያለ ነው process የሚደረገው ማለት ነው። ስለዚህ የሁለቱ ልዩነት ይሄ ነው። እስቲ የበለጠ ደግሞ እናብራራው። ለምሳሌ በቀላል የዲጂታልና የ analog ን ልዩነት በቀላል ቋንቋ ለማሳየት ቴፕና ዲቪዲን እናያለን። ያ ማለት ዲቪዲ አሁንም ከገበያው already ወጥቷል። Tape recorder በፊት ቴፕ ላይ play አድርገን የምናጫውታት ካሴት አለች፣ reel to reel ካሴት የምትባል ማለት ነው። ሌላው ደግሞ ዲቪዲ አለ። የሁለቱን እንግዲህ ያኛው ዲጂታል ነው፣ ይሄኛው ደግሞ analog ነው። እርግጥ ነው ዲቪዲ አሁን ከገበያ ወጥቷል። ስለዚህ አሁን እዛኛው ላይ አሁን play አድርገህ እየተጫወተ እንዳለ ምን አይነት ነገር ነበር የሚመጣው? አንዳንዴ ይጎለጎልብሃል። የምትፈልገውን track መምረጥ አትችልም። በተጨማሪም ደግሞ ከጨረሰ በኋላ ሄደህ መገልበጥ አለብህ። ብዙ hassle ኦች ነበሩ። ነገር ግን ወደ ሲዲ በምትመጣበት ሰዓት ላይ play ስታደርግ ምን ያደርጋል? የምትፈልገውን track፣ ስድስተኛው track፣ ሰባተኛው track ማድረግ ትችላለህ። ምንም የሚጎለጎል ነገር የለም። ሲቀጥል መገልበጥ ምናምን የሚባል ነገር የለም። ሁሉ ነገር ማለት ነው። ስለዚህ ቢያንስ ቅለቱን፣ ሁኔታቸውን፣ ልዩነታቸውን በደንብ እነዚህ ያብራሩልናል ብዬ ገምታለሁ። አሁን ደግሞ ዲጂታል ማን ነው ዲቪዲ ደግሞ ከገበያ ወጥቶ ምን መጥቷል? Flash መጥቷል። ከ flash ም ደግሞ ሌሎች በጣም advanced የሆኑ ዲጂታል ቴክኖሎጂዎች መጥተዋል። እና ምን ያህል ቴክኖሎጂ እየፈጠነ፣ ምን ያህል ወደ ዲጂታል በቀረብን ቁጥር life easy ያደርጋል፣ ጊዜ ይቆጥባል። እና ዲጂታል ቴክኖሎጂ ማለት ይህን ይመስላል። ዲጂታል ቴክኖሎጂ በመሰረቱ ምንድን ነው? እንግዲህ ዲጂታል ቴክኖሎጂ ማለት ቅድም እንደተነጋገርነው የዲጂታል electronics device ነው። የ electronics device ሆኖ ዲጂታልን የሚጠቀም ማለት ነው። ስለዚህ እነዛ ነገሮች ምን ሊሆኑ ይችላሉ? ስልክህ ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል፣ ላፕቶፕ ሊሆን ይችላል። ስለዚህ እነዚህ ነገሮች አሁን ደግሞ የኤሌክትሪክ መኪናዎች መጥተዋል። ስለዚህ እነዚህ ነገሮች ምንድናቸው? ዲጂታል ቴክኖሎጂዎች ናቸው። ቅድም እንደተነጋገርነው የኤሌክትሮኒክስ device ሆነው ምንድን ነው ግን የሚጠቀሙት? ይህን ቴክኖሎጂ ነው የሚጠቀሙት። ስለዚህ እስቲ የት የት ልንጠቀምበት እንችላለን? Application ኣቸውስ የት ነው ካለን ለምሳሌ business area ው ላይ ተመልከት። ብዙ transaction፣ የገንዘብ transaction የሚሄደው በምንድን ነው? በስልካችን ነው።
በስልካችን እናደርጋለን፣ ብር transfer እናደርጋለን፣ እንቀበላለን፣ እቃ እንገበያያለን። እነዚህ እነዚህ ነገሮች አሉ። ሌላው ደግሞ እንደዚሁ ማለት ነው የ education ላይ ያሉትን ነገሮች አሁን ሁሉም ዩኒቨርሲቲዎች ላይ ብዙ ቴሌግራም ቻናሎች ተከፍተው ብዙ ነገሮች access የሚደረገው፣ ብዙ መጽሐፎች transfer የሚደረጉት፣ የተለያዩ መልእክቶች፣ ሜሴጆች የሚለዋወጡት በምንድን ነው? በቴሌግራም ነው። ቴሌግራም ነው። ሲቀጥል ደግሞ እንደ ማህበረሰብም ደግሞ በደንብ information የምንለዋወጣቸው ፌስቡክ፣ ቲክቶክ እና ሌሎችም የ virtual world ኦች የምንጠቀምባቸው እነዚህ ዲጂታል ቴክኖሎጂዎች ናቸው። እንግዲህ ይሄ የትምህርትንና ይሄ የተለያዩ information ኖች የምንለዋወጥበት ነው። ሌላው ደግሞ health sector ኡ ላይ ወይም የሕክምናው ሴክተር ላይ ይሄድ እንደሆነ አሁን እንደ ድሮ ካርድ ምናምን አትባልም፣ እንዳለ system ላይ ይገባል። ከዛ በኋላ የተለያዩ medication ኖችን የምታገኘው በምንድን ነው? በዲጂታል ቴክኖሎጂዎች ነው። ሌላ ቀንም ስትመጣ ልክ ዲጂታል ስለሆነ ቴክኖሎጂው እከሌ ማን አንተ እከሌ፣ ከዛ ወይ በስልክ ቁጥር ወይም በስምህ ምን ማድረግ ይችላል ማለት ነው። በቀላሉ አውጥቶ ብዙ ነገር access ማድረግ ይቻላል። ይሄ መንጃ ፍቃድ ትችላለህ፣ ፓስፖርት ትላለህ፣ ሁሉ ነገር ማለት ይቻላል በእነሱ ነው። አሁን እንግዲህ ዲጂታል ነው። ስለዚህ በ electronics device ኦች ተጠቅመን እነዚህን ዲጂታል ቴክኖሎጂዎችን access የምናደርግበት ነው ማለት ነው። ይሄ ዲጂታል ቴክኖሎጂ የምንጠቀምበት ወይም implement የምናደርግበት area ዎች አሉ። ለምሳሌ business area ው ላይ አለ። Business area ው ላይ ያለው ሰው ምን ያደርጋል? ብርን transfer የሚደራረገው፣ message የሚደዋወለው በምንድን ነው? በስልኩ ነው። ሌላው ደግሞ እንደዚሁ ተማሪዎቹ ጋር ካየ ከመምህራኖቹ ጋር በቴሌግራም ወይም በኢሜይል ሲለዋወጡ የሚሆኑ assignment ም ሲሰሩ ላፕቶፕ ይጠቀማሉ፣ communicate ያደርጋሉ። ሲቀጥል ማህበረሰቡም ደግሞ እንደ information የሚለዋወጣባቸው ለምሳሌ እንደ ዩቲዩብ፣ ቲክቶክ፣ ፌስቡክ እነዚህ ነገሮች ምንድን ናቸው ማለት ነው? እነዚህ ዲጂታል ቴክኖሎጂዎች ናቸው። ስለዚህ እነዚህን ዲጂታል ቴክኖሎጂዎች ተጠቅሞ የተለያዩ ነገር የሚሰራውን ማህበረሰብ፣ የሚሰራውን ግለሰብ ወይንም ደግሞ እንደው ማህበረሰብ ካልከው ትንሽ ሰፋ ይላል። ስለዚህ እነዚህን ሰዎች ምን እንላቸዋለን ማለት ነው? የዲጂታል ማህበረሰብ እንላቸዋለን ማለት effectively እነዚህን ነገሮች ማለት ነው የሚጠቀሙትን። እሺ፣ digital literacy የምንለው እንግዲህ የአንድ ሰው ሊሆን ይችላል፣ እንደ ማህበረሰብ ሊሆን ይችላል። ስለ ዲጂታል ቴክኖሎጂ ያላቸው እውቀት ነው ማለት ነው። Virtual world ኡን ስታየው ከፌስቡክ እስከ ዩቲዩብ፣ ቲክቶክ፣ በተጨማሪም ደግሞ ይሄ ለምሳሌ አሁን smart ቴሌቪዥኖች፣ የአንድሮይድ ቴሌቪዥኖች ሊሆኑ ይችላሉ። መኪናውን ትላለ። እነዚህን plus ደግሞ ይሄ የንግድ ማህበረሰቡን ብትሄድ ስልክን እስከ ላፕቶፕ የሚጠቀምበት ነገር አለ። በተጨማሪም ደግሞ education ላይ፣ ዩኒቨርሲቲ ላይ የሚጠቀሙበት እንደዚሁ ምንድን ነው message ይለዋወጡበታል፣ ማስታወቂያ ይለዋወጡበታል፣ information ይለዋወጡበታል። በተጨማሪም ደግሞ ወደ medical ኡን በምትሄድበት ሰዓት ወይ ወደ ሕክምናውን በምትሄድበት ሰዓት እንደዚሁ effectively ዲጂታል ቴክኖሎጂዎች የሚሰሩት ነገሮች አሉ። እነዚህን እንግዲህ ጥቂት ማህበረሰቦችን የጠቀስኩልህ ማለት ነው። ስለዚህ ለዲጂታል ቴክኖሎጂ እውቀት ካለው ያ digitally ምንድን ነው ማለት ነው? Literated ነው ማለት ነው። ስለዚህ ስለ ዲጂታል ያላቸውን እውቀት implement ሲያደርጉ individual ኦች ማለት ነው። ስለዚህ እንደ individual አሁን ብናነሳ ማለት ነው፣ እኔ digital literacy እንዴት ነው ሲባል ስለ እነዚህ ዲጂታል ቴክኖሎጂ ቅድም ስላብራራናቸው ያለኝ እውቀት ማለት ነው። ስለዚህ እውቀት፣ ችሎታ፣ ዲጂታል ቴክኖሎጂዎችን የመጠቀሙ ሁኔታ ነው እንግዲህ digital literacy የምንለው። Digital literacy በምንልበት ሰዓት መያዝ ያለባቸው ነገሮች እንግዲህ ደረጃ በደረጃ ለመግለጽ ያህል እንደው እንደ ምሳሌ አንድ YouTuber ብናይ ምን ምን ነገሮችን ይሰራል ብንል ቀጥታ ለዚህ መልስ ሊሆን ይችላል። ስለዚህ የመጀመሪያው create ነው፣ ምንድን ነው? Content ነው create የሚያደርገው የመጀመሪያው ስራው ማለት ነው። ከዛ በኋላ create ነው content create ካደረገ በኋላ ያ ማለት ምን ላይ ነው የምሰራው፣ ምንድን ነው የማደርገው፣ ለማን ነው ተደራሽነቱ ምለው ብሎ ምን ያደርጋል ማለት ነው? Course content create ያደርጋል። ከዛ ወይም ደግሞ ምን title ኡን በደንብ ምን ያደርጋል ማለት ነው? አድምቶ ሰርቶ ይመጣል ማለት ነው። የሚቀጥለው ሁለተኛው Critical thinking ነው። Critical thinking እንግዲህ ብዙ ትርጉም ሊኖረው ይችላል እንደየሁኔታው እንደየ field ኡ። እዚህ ጋር ግን critical thinking ማለት ምን ማለት ነው? በተቻለ መጠን ማለት ነው ወጥ የሆነ፣ ተአማኒነት ያለው፣ ለማህበረሰቡ ጠቃሚ የሆኑ ነገሮችን select አድርጎ የማምጣቱ ነገር critical thinking ነው። ስለዚህ ሁለተኛው critical thinking ነው። ከዛ ሶስተኛው ደግሞ ምን አይነት ነው? ምንድን ነው የሚሰራው? Communication ነው። እሱ ሌሎች information ኦቹን ይፈልጋል፣ አምጥቶ ይፈልጋል፣ ይጠይቃል፣ communicate ያደርጋል። እሱም ለሌሎች deliver ያደርጋል። ምክንያቱም እሱም ነገ ተፈላጊ ነው፣ እሱም ከሌሎች ይፈልጋል። ስለዚህ communication skill ግድ ነው። ይሄ እንደ ሶስተኛ የምናነሳው ማለት ነው። ከዛ በኋላ አራተኛ ደግሞ ምንድን ነው? እነዚህ ነገሮች አንደኛ responsible መሆን አለበት፣ ሁለተኛ ethical መሆን አለበት። ስለዚህ ethical እና responsible በሆነ መልኩ ማለት ነው ምን ማድረግ አለበት? Deliver መሆን አለበት ማለት ነው። የሚቀጥለው step ደግሞ ምንድን ነው? Digitally secured መሆን አለበት። እሱ hack እንዳይደረግ ጥንቃቄ ማድረግ አለበት። እሱም ለሌሎች ላይ ደግሞ እንደዚሁ ቅድም እንደተነጋገርነው በጣም ኃላፊነት አለበት። Ethically ም responsible ም ነው። ስለዚህ እነዚህን ነገሮች አድርጎ ምን መሆን አለበት? ራሱን digitally secured ማድረግ አለበት። ሌላው ደግሞ ምንድን ነው? የ information technology እውቀቱ ነው። ያ ማለት ለምሳሌ ዛሬ ስለ ዩቲዩብ ላይ ይሄ ሰውዬ ምን ሊያደርግ ይችላል፣ ምን ሊያዘጋጅ ይችላል፣ ስለ ዲጂታል ቴክኖሎጂ ሲያደርግ እንዴት አድርጎ ነው የሚፈልገው በምንልበት ሰዓት ላይ ቀጥታ ከ information literacy ው ጋር እናገናኘዋለን። ስለዚህ ሌላኛው part information literacy ነው። የመጨረሻው ደግሞ ምንድን ነው? ላፕቶፕ፣ ኮምፒውተር፣ desktop ሊሆን ይችላል ወይም ላፕቶፕ ሊሆን ይችላል፣ ስልኩን፣ ከዛ በኋላ ኢንተርኔት መጠቀም፣ ከዛ በኋላ እነዚህ virtual world ኦችን የመጠቀሙን ደግሞ ይሄ የ technical knowledge ኡን ደግሞ እንዲሁ የምናስቀምጥበት ነው ማለት ነው። ስለዚህ እነዚህን ነገሮች ጠቅለል አድርገን በምናይበት ሰዓት ላይ የ digital literacy የዲጂታል ቴክኖሎጂ ባህሪያት ናቸው። የ digital literacy መርሆች ወይም principle ኦች በምንልበት ሰዓት ላይ አንድ ሰው digital literacy ወይም እውቀትን ማለት ነው በሚገበያይበት ሊሆን ይችላል፣ information share በሚያደርግበት ሰዓት መርሆች አሉ የሚከተላቸው። የመጀመሪያው የሆነ ነገር ለማግኘት ግዴታ ለምሳሌ አንተ እቃ ለመግዛት ገበያ እንደምትወጣው እሱም ምን ማድረግ አለበት? Access ማድረግ አለበት። የመጀመሪያው መርሁ access መደረግ አለበት ግዴታ። ሁለተኛ ደግሞ ይሄ ነገር ግዴታ እንደወረደ እንደመጣ ለ audience ህ ወይም ለምትፈልገው አካል ምን ማድረግ የለብህም ማለት ነው፣ deliver ማድረግ የለብህም። ምን ማድረግ አለብህ? መጀመሪያ evaluate ማድረግ አለብህ። Evaluate ካረክ በኋላ ወደ ምን ትመጣለህ ማለት ነው? ወደ create content ትመጣለህ። ያ ማለት ትመርጥና ምንድን ነው፣ ምን ላይ ነው ማዘጋጀት፣ ምንድን ነው ማለት content ህ already ያዘጋጀው አለ፣ የተዘጋጀ አለ። ስለዚህ ከአንተ content ጋር የሚያስፈልጉ ነገሮች በትክክል አድርገህ ታዘጋጃለህ ማለት ነው። ከዛ በኋላ እንግዲህ ethically እና ያ ማለት ኃላፊነት በሚሰማው ሲደመር ደግሞ በጣም ስርዓት ባለው መልኩ ምን ታደርጋለህ ማለት ነው፣ ተደራሽ ለሚሆነው አካል ምንድን ነው deliver ማድረግ ወይም መላክ ትችላለህ ማለት ነው። ስለዚህ እነዚህ access፣ ከዛ በኋላ create content፣ ከዛ በኋላ ደግሞ ማን ነው access፣ evaluation፣ create content እና ከዛ በኋላ ethically እነዚህ ነገሮች deliver ማድረግ ነው። ዲጂታል እውቀት እንደ ማንኛውም እውቀት ነው። ስለዚህ የመጀመሪያው ስራው መሆን ያለበት መጀመሪያ basic knowledge ኡን ላይ መስራት ነው ያለበት። ከዛ በኋላ ቀጣዩ ነገርም ደግሞ ምንድን ነው? እሱ ጋር basic knowledge ኡን ካጠናከረ በኋላ ቀጥታ ኦንላይን ላይ በሚሰጡ ኮርሶች፣ ኦንላይን ላይ በሚያገኛቸው ነገሮች ራሱን develop ያደርጋል። ከዛ በኋላ ከሌሎች ሰዎች ጋር ፎረም ሊሆን ይችላል፣ የኢንተርኔት ፎረም ሊሆን ይችላል፣ ወይንም ደግሞ ይሄ ቲክቶክ ላይ ሊሆን ይችላል። እንደዚሁ ብዙ ብዙ ነገር ማግኘት ትችላለህ። ሁሌም ከዛ በኋላ ራስህ ምን ማድረግ አለብህ? Updated መሆን አለብህ። በጣም ራስህ updated ማድረግ አለብህ። ሁሌም ከጊዜው ጋር cope up ማድረግ አለብህ። እንበልና አሁን ከዲጂታል ቴክኖሎጂዎች መካከል አንዱ ስልክ ነው። ስለዚህ ስልክን በምትጠቀምበት ሰዓት ዛሬ ትላንት version 4 6፣ ከዛ በኋላ 7፣ 8፣ 9፣ 10 እያለ ዛሬ እስከ ስንት እስከ 14 ምናምን ሄደዋል። ስለዚህ ሁሌም information ስትፈልግ digital world ላይ በተቀመጥኩ ቁጥር ራስህንም update ማድረግ አለብህ። Accessory ዎችን የምትጠቀምባቸው laptop plus ስልኮችንም እንደዚህና የተለያዩ አንተ የምትጠቀምባቸው ዲጂታል ቴክኖሎጂዎችን ምን ማድረግ አለብህ? Update ማድረግ አለብህ። ሌላው communication skill ህ በጣም ጥሩ መሆን አለበት። ለምሳሌ ስለሆነ ነገር information ልስጥ ብለህ አንተም መውጣት አይቀርም፣ ሌላውም ሰው እንደሚፈልገው ማለት ነው። ስለዚህ ወደዛ በምትወጣበት ሰዓት ላይ ሁሌም ethically ያ ማለት በስነ ስርዓት plus ደግሞ ኃላፊነት የሚሰማው ሰው መሆን አለብህ ማለት ነው። ስትፈልግም ምን አደርጋለሁ? Information አገኛለሁ። Information ካገኘሁ በኋላ ለተማሪዎች ስሰጥ ምን መሆን አለበት? ግዴታ ይህን ነገር ያገኘሁት ከዚህ ነው ብለህ ምን ማድረግ አለብህ? Quote ማድረግ አለብህ። ከዚህ ነው ያገኘው። Resource ኡን መጥቀስ አለብህ። አንተ ብቻ ሳይሆን እንዲወሰድብህ የማትፈልገው የሌሎቹንም እንደዚሁ። ስለዚህ በጣም ethically እና ethically plus ደግሞ responsible person መሆን አለብህ። Communication skill ህ በጣም ጥሩ መሆን አለበት ማለት ነው። እንግዲህ ስለ ዲጂታል ቴክኖሎጂዎች ብዙ ነገር አወራን። ስለዚህ ለማህበረሰቡ ምን ይጠቅማል ከተባለ የሕክምና ዶክተር ልትለው ትችላለህ፣ ወይንም አስተማሪ ልትል ትችላለህ፣ ወይም ነጋዴ ሊሆን ይችላል። እነዚህን እንግዲህ እንደ ማህበረሰቡ ተወካይ አድርገህ ብትወስዳቸው ምን አይነት ነገር አለ? እነዚህ ሰዎች ዲጂታል ቴክኖሎጂ ባይጠቀሙ ምንድን ነው የሚሆነው? አንደኛ system ኡ ራሱ አሁን ዶክተሩ የተለያዩ information ከመስሪያ ቤቱ ከምኑ ሊሰማ የሚችለው ከየት ነው? በቴሌግራም ሊሆን ይችላል። የተለያዩ information የሚያገኘው ከቲክቶክ ሊሆን ይችላል፣ ቴክኖሎጂንም ጨምሮ ማለት ነው። መምህሩም ከተማሪዎቹ ጋር ሊግባባ የሚችለው ብዙ አሁን ትልልቅ መጽሐፎች የነበሩ በጣም ብዙ አይነት ለምሳሌ 1000 2000 page ያለው ነገር አሁን በቴሌግራም መላላክ ችለናል። ስለዚህ ይሄ ሰውዬ ወይም ይሄ መምህር ዲጂታል ቴክኖሎጂዎችን follow ካረገ ወይም ራሱን cope up ካላረገ ምን አይነት ችግር ይገጥመዋል ማለት ነው? በእርግጠኝነት ከተማሪዎቹ ጋር cope up አድርጎ መሄድ አይችልም። ስለዚህ ወደዚህም ደግሞ ወደ ነጋዴውም ስትሄድ የተለያዩ ብሮችን አሁን transaction ይኖራቸዋል። ስለዚህ ብር ተሸክሞ ሲሄድ ሲቀጥል ለሌሎች ሰዎች ያለው communication እነዚህን ዲጂታል ቴክኖሎጂዎች ካልተጠቀመ ይሄ ነጋዴ እነዚህን ዲጂታል ቴክኖሎጂዎች የማይጠቀም ከሆነ ከስራ አጋሮቹ ከጓደኞቹ ጋር ምን መሆን አይችልም ማለት ነው። Communicate ማድረግ አይችልም ማለት ነው። ስለዚህ life easy ሊሆንላቸው አይችልም ማለት ነው። ዲጂታል እነዚህን ሶስት ሰዎች ካየን digital communication ካልተጠቀሙ life በጣም ይከብዳቸዋል፣ ጊዜያቸውን በጣም ይወስድባቸዋል። በተጨማሪም ደግሞ ምን አይነት ችግር አለ? ከሰዎች ጋር ያለን የተለያዩ ራስህን update ማድረግ አትችልም ማለት ነው። ለምሳሌ እንደዚህ ሆኗል ተብሎ እንደዚህ ተደርጓል ተብሎ በሚለጠፍበት ሰዓት ላይ እርግጥ ነው roughly የሆኑ ነገሮችን ልታይ ትችላለህ። ግን አንተ ካልሆንክ easily ስልክ ቢኖርህ በስልክ access ማድረግ ትችላለህ፣ ወይም ደግሞ ላፕቶፕ ላይ ማድረግ ትችላለህ። የትም ግን ዋናው ነገር እነዚህን ዲጂታል ቴክኖሎጂ ከተጠቀመ ነጋዴው ምን ማድረግ ይችላል ማለት ነው። Easily ከጓደኞቹ ጋር በቀላሉ ገንዘብ ሊለዋወጥ ይችላል። የተለያየ ለምሳሌ እቃ sample አምጣ ምናምን ልትባባል ትችላለህ። Simply በፎቶ በቴሌግራም ልትለዋወጥ ትችላለህ። ከዛ በኋላ ይሄን ነገር የት አገኛለሁ ብሎ በቲክቶክ ቢፈልግ ሊያገኝ ይችላል። Easy ይሆናል life። መምህሩም ተመሳሳይ እንደዚህ ነው። ስራውን በጣም ያቀልለታል፣ ጊዜ ይቆጥብለታል። ብዙ መጽሐፎችን ምን ማድረግ ይችላል ማለት ነው። በጣም በትንሽ ሜጋባይት እዛ ጋር ሊያገኝ ይችላል። ዶክተሩንም ካየህ እንደዚሁ ማለት ነው። የ patient ኡን ችግር plus የተለያዩ ነገሮችን app ኦችን ራሱ በመጠቀም መተግበሪያዎችን በመጠቀም ምን ማድረግ ይችላል? ስለ በሽተኞቹ የተለያየ information ሊያገኝ ሊልክ ሊሰጥ ይችላል ማለት ነው። ስለዚህ application ኑን በቴሌግራም ማን ነው በስልክም በ laptop ም plus የተለያዩ ነገሮችን በመጠቀም ምን ማድረግ ይችላል? Life ን easy። ሲቀጥል ደግሞ ራሱ ጊዜንም ልትቆጥብ ትችላለህ። እነዚህን ይመስላሉ። አሁን ወደ ቤተ ክርስቲያናችን ምን ትስራ ካልክ ቤተ ክርስቲያናችን ውስጥ ደግሞ ሰንበት ትምህርት ቤቶች አሉ። ሰንበት ትምህርት ቤቶች ደግሞ ከትንንሽ ሕፃናት ጀምሮ እስከ ትልልቆቹ ድረስ የተለያዩ ትምህርቶች አሉ። ከነዛ እንግዲህ የአብነት ትምህርት አለ፣ በተጨማሪም ደግሞ የስነ ጥበብ ስዕሎች እንደዚህ ትምህርቶች አሉ። በተጨማሪም ደግሞ ይሄ ዝማሬዎች አሉ፣ የዝማሬ መሳሪያዎች አሉ፣ በገና፣ ማሲንቆ፣ እነዚህ ነገሮች አሉ። ስለዚህ እነሱ ነገሮች አሁን በደንብ እዛ ጋር ይሰጣል። ግን እንደ ቤተ ክርስቲያን እነዛ አሁን ግለሰቦች እንደሚያደርጉት በጣም እንደዚህ outshine አድርጋ አልወጣችም ቤተ ክርስቲያን። እዚህ ቤተ ክርስቲያን ውስጥ ሰንበት ትምህርት ቤቶች እንዲህ ነው የሚሉት ነገሮች እያየን አይደለም። ስለዚህ እነዚህ የተለያዩ የሚደረጉ ነገሮችን በተቻለ መጠን በ digital platform ኡ በመጠቀም በተቻለ መጠን ወደ ዲጂታል ቴክኖሎጂ ብንመጣ፣ ወደ ዩቲዩብ ቢመጡ የሰንበት ትምህርት ቤት ስራዎች ወደ ቲክቶክ ቢመጡ በእርግጠኝነት አንደኛ እዛ አካባቢ ያለ ሰው aware ይሆንና ወደ ቤተ ክርስቲያኑ ይሄዳል። ይሄ ትምህርት አለው። የማያውቁ ሰዎች አሉ። ስዕል አሁን እንደሚሰጥ የማያውቁ ሰዎች አሉ። ስለዚህ ወደዛ ይመጣል። ሲቀጥል ሰውም ደግሞ ባለበት ይማራል። አንዳንድ ደግሞ እስከ ሰንበት ትምህርት ቤቱ አገልጋይ ነበረ፣ ግን ሲርቅ ጊዜ ቦታ በሚያርቀው ሰዓት ተራርቆ የሚሄድ ሰው አለ። እሱም follow up ማነው follow ማድረግ ይችላል። ስለዚህ በተቻለ መጠን ቤተ ክርስቲያን የምትሰራውን ስራ ከሰንበት እንደው ትንሽ ማን ነው ሰንበት ትምህርት ቤት የሚሰራውን ስራ የተለያዩ ስራዎችን በእነዚህ ዲጂታል ቴክኖሎጂዎች ለምእመናን ብታደርስ የበለጠ effective ይሆናል። ሁሉም ቤተክርስቲያን ማለት ነው። ሁሉም ቤተክርስቲያን ቅዱስ ሚካኤል የራሱ ቢኖረው፣ የቅዱስ ገብርኤል የራሱ ቢኖረው፣ እንደዚህ ሰንበት ትምህርት ቤቶች የሚሰሩት የበለጠ ቤተክርስቲያን ተጠቃሚ ነው የምትሆነው። በተቻለ መጠን digital world ኡን አንፍራ ነው ማለት። ብዙ ጊዜ አንዳንዴ ሰው ቤት በምትሄድበት ሰዓት ላይ ይሄ ነገር ቸገረኝ ብሎ በሚነግርበት ሰዓት በጣም በትንሹ ዩቲዩብ ላይ ወይም ቲክቶክ ላይ ስልክ እጁ ላይ ባለው ነገር ገብቶ browse አድርጎ የሚያገኘው ነገር በጣም ስንፍና አትበለው ፍራቻ፣ በጣም ግራ የገባ ነገር ነው። እንደዚህ phobia አለብን። ስለዚህ በተቻለ መጠን እኔ የምመክረው ሰዎች ደፈር ብለው በማንኛውም በሚፈልጉት ነገር browse አድርገው የራሳቸውን እውቀት እንዲያሳድጉ፣ አላግባብ ወጪም እንዳያወጡ። ካላወቁ ያወጣሉ ወጪ። ስለዚህ እሱን ነው የምመክረው።